ያው አሁን ያለው የሰላም ሁኔታ ያው እንደሚታወቀው ነው። ወጣ ገባ የማለት ነገር አለ። ያው አንዳንድ ከተሞችም ያው እንደተረበሹ እንሰማለን፣ መንገዶች ይዘጋጋሉ። ስለዚህ መንግስት ይህን ትኩረት ሰጥቶ መስራት ያለበት ይመስለኛል። እኔ ሌሎች ባለድርሻ አካላትም የሃይማኖት አባቶች፣ ፖለቲከኞች፣ የአገር ምሁራን በትኩረት ማለት ሃይማኖት አባቶችን መገሰጽ ያለባቸውን መገሰጽ፣ በተለይ ደግሞ መንግስት እኔ እርምጃ መውሰድ ላይ ትንሽ ክፍተት ያለበት ይመስለኛል እና መንግስት ይሄን ነገር ትኩረት ቢሰጥበት።
የሀገራችን ጉዳይ በምናይበት ጊዜ፣ ያው በምንሰማበት ጊዜ ያው ጥሩ አይደለም የምንሰማው፣ አዝማሚያ ጥሩ አይደለም። ይህ ነገር ምንድነው እንግዲህ ያው መንግስትም ህብረተሰቡም ሁሉ ሰው ተባብሮ ወደ ሰላሙ እንዲመለስ ማድረግ አለበት የሚል እንትን አለኝ።
ህዝቡ በጣም ችግር ላይ ነው ያለው እስካሁን። እንግዲህ ይሄ መንግስትም ይሁን አላቅም፣ እንግዲህ እንትኑ የጥበቃው ችግር በጣም የላላ ይመስላል እና በጣም ከባድ ህዝቡ እንደሚጨነቅ ነው እንግዲህ የምንሰማው። ሞትም አለ፣ ግድያ በጣም እየበዛ ነው ያለ። መንግስት እንግዲህ የሚያደርገውን ነገር በትክክል ከበር ቢያደርግ ጥሩ ነው ብዬ ነው የማስበው። የላላ ይመስላል እንደኛ ማለት ነው ጥበቃው። ሀገር ወዴት እየሄደች እንደሆነ እኔ በጣም ያሳዝነኛል።
አሁን ላይ ያለው ወቅታዊ ሁኔታ በጣም አሳሳቢና በጣም የሚያሳስብ ነገር ነው። ይህ ሰላም እንግዲህ ዋናው እንኳን ሰዎች እኛ እንስሳቱ ሰላም ያስፈልጋቸዋል። ከእንስሳቱም በላይ እጽዋቱ ራሱ ሰላም ያስፈልጋቸዋል። አስቸጋሪ ነፋስ በተነሳ ጊዜ ራሱ ዛፎች ይቆራረጣሉ፣ ይሰባበራሉ፣ እንደዚህ እንትን ይላሉ ማለት ነው እና ሁሉም ሰላም ያስፈልገዋል ማለት ነው እና ሰላም ያስፈልገናል እላለሁ።
አሁን ከሰሞኑ ትንሽ ይሻላል። አሁን ከሰሞኑ አሁን ይሻላል። ግን እነዚህ ሰዎች በጣም ሀገራችን አሁን ሰርተን እንዳልበላ እያደረጉ ነው። ሁሉ ነገር ውድ ነው። በጣም እቃ እንዳይገባ እያደረጉ ነው። ሰው ደግሞ ሰርቶ ካልበላ እንዴት አድርገን እንኖራለን? እንደዚህ የሚያጠፉትን ሰዎች እናንተ ደግሞ ህግ በህግ ቁጥጥር ስር ማድረግ አለባችሁ። ምንም መንቀሳቀስ አልቻለንም። እንደ የትም ሄደን ሰርተን እኛ ቆመን ነው የምንውለው እዚህ ጋር። ስለዚህ ሀገራችን ካልተቀሰቀሰ ካልሰረ ነው እንዴት አድርገን እንኖራለን? ስለዚህ በግል አስተያየቴ እኔ እነዚያ ችግር የሚፈጥሩ ሰዎች ቢታሰሩ፣ ሰው እንደሚታሰር እስር ቤት ቢገቡ ነው የሚሻለው።
አሁን ያለው ሰላም ሁኔታ በጣም አስቸጋሪ ነው። በየቦታው መንገድ ይዘጋል፣ ረብሻ አለ። በ group በ group ሆነው እየጨፈሩ ብዙ ነገሮችን በየሰፈሩ ምናምን ብዙ ያንጸባርቃሉ ማለት ነው። ተከፋፍሎ ማለት ነው ያለው አሁን ያለው ሁኔታ ይሄ ነው አሁን ማለት ነው። ያው መንግስት ይመስለኛል በሚዲያ የሆነ ነገር አለ የተናገረው፣ ማለት ያው በቃ እዚህ መኖሪያ የሌላችሁ እና እዚህ ሀገር ዜጋ የሌላችሁ በስም ተለጥፋችሁ አትበጥብጡን ምናምን የሚል አስተያየት ጠቅላይ ሚኒስትራችን አስተላልፏል። ያን በመስማት ጆሀር ተነስቶ ብዙ ነገሮችን ከተማው ላይ ብጥብጥ አንስቷል ማለት ነው። እና የጆሀር ብጥብጥ ያነሳበት ምክንያት ምንድን ነው? በቃ ተከታዮችን ለማየት ያክል ነው እንጂ አሁን ኃይሉ ኑሮት አይደለም ብዬ አስባለሁ። በየቦታው ይበጠብጣል። በአብዛኛው እሱን የሚከተሉትን ነው እንዲያልቁ ያደረጋቸው፣ ግጭት እየተፈጠረ በየቦታው እንዲሞቱ ያደረገው ማለት ነው።
በጣም የደፈረሰ ነው እንጂ ዳቦ እኛ ዳቦ ነው የምንፈልገው። ሌላ ነገር የምንፈልገው ነገር የለም። ሰላም ነው የምንፈልገው። በቃ ይሄ ነው። ሰላም ከሌለ ምንም ነገር አይኖርም፣ ሰውም አይኖርም፣ ምንም እንቅስቃሴ መኖር አይችልም። እየደፈረሰ ነው ማለት ሁሉ ነገር ከደፈረሰ ሰላም አይኖርም።
አሁን ያለው የሀገራችን ወቅታዊ ሰላም ሁኔታ በአንዳንድ ቦታዎች ያው እንደሚታወቀው ችግሮች አሉ፣ ግልጽ ነው። ስለዚህ እነኛን ችግሮች ደግሞ በመታገስ ማለፍ ሳይሆን አስፈላጊ የሆነ ወቅታዊ እርምጃ ያስፈልጋል ብዬ አስባለሁ።
የሰላሙ ሁኔታ ከማሳፈርና ከማስፈራት አልፎ በጣም ያሰጋል፣ ለስጋት እየጣለን ነው አሁን። ምክንያቱም ግለሰቦች በምን እንደሚደራጁ አይታወቅም። መንግስትም ግለሰቡ ህዝቡን በማያውቀው መልኩ ተደራጅተው የህዝብን መንገድ እየዘጉና ከስራም ከዘወትር እንቅስቃሴያችንም እያገዱ ነው ያሉት። Field መውጣት የሚችሉ ሰዎችም እየወጡ አይደለም። በሰላም ወጠን መግባታችንም ስጋት ላይ ነው ያለንበት ደረጃ ማለት ነው። እና መንግስት ይሄን ነገር የሚያደራጃቸውን አካል በስርዓት አጥንቶ ውሳኔና እርምጃ ቢወስድ ባይ ነኝ።
ያው ሰላምን የመሰለ ነገር የለም። ሰላም ሲኖር ነው አይደል ሰው ወጥቶ የሚገባው፣ መስራት የምንችለው፣ ልጆች የሚያድጉት። ስለዚህ የአንድ ቀን መተጓጎል ብዙ ነገር ያጓድላል። እኛ ደግሞ ታዳጊ ሀገር እንደመሆናችን መጠን ያው ብዙ መስራት ያለብን መቅረፍ ያለብን ብዙ ችግሮች አሉ። ስለዚህ መፍትሄ እኔ እምለው ሰው ትኩረቱን ወደ ስራ ቢያደርግ እምልሽ ሁላችንም ኢትዮጵያዊ ነን፣ አንድ ነን ብዬ ነው የማስበው። ዘራችን ያው እዚች ምድር ላይ ነው የተፈጠርነውና ስለዚህ የህግ አካላት ህግን መውሰድ አለባቸው ምልሽ በደንብ እዚህ ላይ ትኩረት ሰጥተው እርምጃ መውሰድ አለበት ስላለሁኝ፣ እንደዚሁ ሰው ደግሞ አማኝ ስለሆነ የኢትዮጵያ ሕዝብ የሃይማኖት አባቶችም የተቻላቸውን መገሰጽ ባለባቸው የቤተ ክርስቲያኑ እንደዚህ ቢደረግ መድረክም በደንብ ተፈጥሮ ደስ ይለኛል።
እንግዲህ ሁሉም ሰላም ለማምጣት የሁላችንም የሃይማኖት አባቶች ብቻ ሳይሆን ልጆችም፣ ማንኛውም ህብረተሰብ፣ ግለሰብ እያንዳንዱ ሰላማዊ መሆን፣ ውስጡን ሰላም ማድረግ፣ ሰላም እንዲሁ የሚመጣ አይደለም። ራሳችን ሰላማዊ ስንሆን ውስጣችን ሰላም ሲሆን ነው እያንዳንዳችን ይህ ጥሩ የሆነና ጥሩ ያልሆነውን የሚለይ ሰው ምንድነው ክፉና ደጉን መልካሙን የሚለይ አይምሮ ተሰጥቶታል ከእግዚአብሔር ከአምላኩ ከፈጣሪው ማለት ነው። እና ሰላም እንዲሆን ምንድነው ሁሉም እያንዳንዱ ራሱን ሰላማዊ ማድረግና ጥሩ የሆነውን በጥሩነቱ ይዞ መቀጠል፣ ጥሩ ያልሆነውን ደግሞ ጥሎ መሄድ አለበት እላለሁ እና የእያንዳንዱ ድርሻ ነው ይሄ እላለሁ።
አንደኛ ነገር ምንድነው በመሰረቱ የኢትዮጵያ ሕዝብ ምንድነው ዋናው መገለጫው መከባበር ነው። መከባበር ጠፍቶ ነው ዛሬ በየቦታው የምንናቆረው። ይህ መከባበር በብዛት መሰራት አለበት። ሰው እንዲህ ከተከባበረ፣ ሃይማኖት ከጠበቀ፣ ባህሉን ከጠበቀ፣ ስራ ከጠበቀ እንዲህ አይነት ግጭት አይኖርም። ምንድነው አሁን እናንተም ብዙሃን መገናኛዎች ብዙ ጊዜ ለህዝቡ ሳሰሙ ምንድነው መከባበርን ስበኩ እስቲ። ዛሬ እሱ ጠፍቶ እኮ ነው ዛሬ የምንጣላው እንትን የምንለው። የሃይማኖት አባቶችም በየቦታው ያሉ በእምነት ተቋማትም ይህ ነገር ቢሰሩ ጥሩ ነው እንጂ በመንግስት ብቻ በወታደር ብቻ ይህ ነገር የሚጠፋ አይደለም። ህብረተሰቡ ራሱ ይህ ነገር መጥፎ መሆኑን ማውገዝ አለበት በየቦታው። በኢትዮጵያ በሀገራችን ሰው ምንድነው የሀሳብ ነጻነት አለ። ግን ይህ የሀሳብ ነጻነት ምንድነው ጫፍ ጫፍ የረገጠ ሀሳብ ጥሩ አይደለም። ሀሳባችን አንድ ላይ ሲመጣ ወደ መፍትሄ እንመጣለን። አሁን ምንድነው መንግስት ምንድነው ማድረግ ያለበት? እኔ አሁን እንደ መንግስት ቢሆን እንዲህ አይነት ነገሮች ተው መባል አለበት። ተው አይሆንም፣ በቃ ለህብረተሰቡ አይሆንም። በዲሞክራሲ ስም እኮ አገር እየጠፋች ነው ያለችው። ይህ ነገር መገደብ አለበት። ቅድም እንዳልኩትም በሃይማኖትም መንግስትም አጥብቆ ከሰራ ወደ ሰላማችን እንመለሳለን። ኢትዮጵያ ትቀጥላለች፣ እናሸንፋለን። ኢትዮጵያ ታሸንፋለች።
ሰላም በቃ እኛ ሰላም ነው የምንፈልገው። ሰላም እንዲሆን እናንተም መፈለግ ነው፣ እኛም መፈለግ ነው። ሰላም እንዲሆን ነው የምንፈልገው። ሰላም ከሌለ ማን ሰርቶ ይበላል? ሁላችንም ሰርተን እንበላል።
እርምጃ መውሰድ ነዋ። የሚበጠብጠው ሁሉ እርምጃ መውሰድ ነዋ። ይሄ ነው የሚፈለገው። እርምጃ ካልተወሰደ ሰላም አይኖርም። ይሄ ነው።
ከመንግስት ሀገሪቱን ጥበቃ ላይ ያደረገላት አለም የላላ ነው የሚመስለው እና መንግስት የሚያደርገውን ነገር ክትትል ያድርግ። እንትን ህዝቡም ከአመፀኞች ጋር ባይደራደር ጥሩ ነው። አንዱ ከአመፀኛ ጋር ይሆናል፣ አንዱ ሰላም ፈላጊ ይሆናል። ማን እንደሚያጋድላቸው ማን እንትን እንደሚላቸው አይታወቅም። ሁሉንም አናውቅም ነው የሚሉት የፖለቲከኛ እንትኖች ባለስልጣናትም ሲጠየቁ ምንድን ነው ማን ነው ይህንን የሚያደርገው አይታወቅም። ግን ወዘልውጥ እያዩ ነው። መከላከያም እያየ ነው ዝም የሚላቸው ነው የሚባልና በጣም አስቸጋሪ ደረጃ ላይ ነው ያለ ነው። ተያይተን ተሳስበን የምንኖርበት ጊዜ ቢኖር ጥሩ ነው። ሀገራችን ወዴት እየሄደች እንደሆነ እኛም በጣም እያሰብን ነው። አድረን ነገ ሞት ነው፣ ዛሬም ሞት ነው። በጣም የሚያሳዝን ደረጃ ላይ ነው ያለ ነው። መፍትሄው ሰው በፌስቡክ በምን እንትን ባይነዳ ነው እኔ የምለው። በቃ ቢያስተውል አደብ ቢገዛ ብዬ ነው የማስበው።
ማስጠንቀቂያ ሰጥቶ እርምጃ መውሰድ እንዳለበት ማለት ነው። እርምጃ እንወስዳለን ስላለውም ነው ይሄን ሁሉ ታሪክ አሁን የተፈጠረው። አሁን ትንሽ ረጋ ማለት ባህሪ መጥቷል ማለት ነው። በሰጠው ሚዲያ ላይ ያው ከዚህ በኋላ እርምጃ ልንወስድ ነው ስለተባለ እርምጃ መወሰዱ የማይቀር ከሆነ እንደዚህ አሸባሪዎችን ለማስቆም ይቻላል ብዬ አስባለሁ። እና አሁን መንግስት አሁንም ያለሰለሰ እንትን ሳይሆን በደንብ በቃ ተከታታይነት ያለው በየቦታው እንደዚህ መከላከያዎችን ምናምን እየላከ ችግር የሚፈጥሩትና መንገድ የሚዘጉትን ማስቆም አለበት ብዬ አስባለሁ።
ከሃይማኖት አባቶች እንደ ሃይማኖት አባቶች ያው ሃይማኖታዊ የሆነ መልእክት ማስተላለፍ፣ ሰላም በተመለከተ ሰላም የሚመለከት ነገር ማስተላለፍ ነው። ህዝቡ ሰላም እንዲኖር፣ ተግባብቶ እንዲኖር፣ ተባብሮ እንዲኖር ሰላማዊ የሆነ መንገድ መልእክት ማስተላለፍ አስፈላጊ ነው።
አሁን ባለው ሁኔታ ውዝግብ ላይ ነው ሁሉም ነገር። ህዝቡም ዝምታውን መርጧል።
እና ትልቁ ህፃኑም ወጣቱም አዛውንቱም ሁሉም በሃይማኖቱ ጸሎት ቢያደርግና መንግስት ደግሞ ይሄን አካል አሳዶ እንደምንም መቼም ከህግ በታች ነን ሁላችንም፣ ለህግና ለፍርድ ቢያቀርብልን ባይ ነኝ።